ምንድን ነበረ?
እሷ እዚህ ሳውዲ አረቢያ ነው ያለችው። ያ ደግሞ የላካት ባለቤቷ ነው እና ቤተሰቦች ችግር ላይ ነው ያሉት። ወለድ ደግሞ ሊገቡ አልፈልግም።
ቤተሰብ ሳያውቅ እናትን መርዳት የሚል ባል ሳያውቅ في الحقيقة እንዲህ ያሉ ባሎች አላህን ሊፈሩ ይገባቸዋል። እናትም ከአቅሟ በላይ ካልሆነ በስተቀር የልጅቱ ትዳር ጋር ሊጋጭ የሚችል ነገር ማድረግ የለባትም። እናት ልጆች፣ ወንድ ልጆች ካሏት፣ ወንድሞች ካሏት፣ አባት ካላት ወደ እነሱ ነው መሄድ ያለባት እንጂ ሴት ልጅን ማስቸገር የለባትም። ሴት ልጅ እናቷን መርዳት ግዴታዋ አይደለም፣ ሁልጊዜ አይደለም። ግን አንዳንድ አጋጣሚ ላይ ወንድምም የሌላት፣ አባትም የሌላት፣ ልጅም ወንድ ልጅም የሌላት፣ ባልም የሌላት እናት ካለች ምን ታደርጊያለሽ? እሷን ነው የምትከድሚው። ስለዚህ እንዲህ ያለች ከሆነች የዚያን ጊዜ ከባልና ከእናት እናቷን መርጣ እናቷን መከደም የግድ ይልባታል። አለበለዚያ ግን እንዲያው በተለያዩ ወገኖች ልትረዳ ሲገባት ያንን ወደኋላ ትታ እሷ ላይ ሳዑዲ ብቻ ስለሆነች፣ አሜሪካን ስለሆነች፣ ባልሽን ቢፈቅድ ቢፈቅድም እኔ ላይ እኔን ያለሽ እያለች የምታስቸግር የለባትም። ባል ደግሞ ይሄንን አቻችለው መቀጠል መቻል አለባቸው። ልጇን ወዶ እናቷን ጠልቶ አይሆንም። እና ልጅቱ ከአቅሟ በላይ በሆነ መልኩ ስህተት ውስጥ እንዳትገባ ማቻቻል ያስፈልጋታል። ለማንኛውም ደብቆ መስጠት የሚለውን ነገር አልደግፍም። ገንዘቡ በሁለታቸው በኩል የሚመጣ ከሆነ ማለት ነው። በእሷ በኩል የሚመጣ ገንዘብ ላይ አስሉ ባለ አዛዥም አይደለም። ውል ከሌላቸው እኔም አንቺም የጋራ ሰርተን እንድንኖር፣ አንቺ ውጭ ሀገር ሄደሽ ስሪ፣ እኔ እዚህ ልስራ፣ እንስማማ በሚል ተባብለው ከሄደች ይሄ ገንዘብ የጋራ ገንዘባቸው ነው፣ የእሷ ብቻ አይደለም። ስለዚህ ለሱ እኔ የራሴን ድርሻ ከፈለግኩ በራሴ ድርሻ፣ አለበለዚያ በሁላችን ድርሻ ለእናቴ ይህን ያህል ልሰጥ ነው ብላ ማሳመን መቻል ያስፈልጋል። ይሄ ሙሽኪላ ቀላል ሙሽኪላ አይደለም። በጣም ማህበረሰቡን እያመሰው ያለ፣ እህቶቻችን እየተቸጋገሩ ያሉበት ነገር ቢኖር ይሄ ነው። አንዳንድ ባል እንደማንም ትኬት ቆርጦ ስለላከ ብቻ ሁልጊዜ የእሱ ከዳም ሊያረጋት ይፈልጋል። እሱ ጫቱን እየቃመ በየአይነቱ በየቦታው እየተዝናና እሷ እናት ለፍታ ያሳደገ እየተማቀቀች እንዲኖሩ ይፈልጋል። እና ይሄ ነገር ዝም ብሎ ማየት ይከብዳል። ዑሙመን ግን እንዲያው ጠቅለል አድርጎ ሲታይ የውላቸው መታየት አለበት። ሁለተኛ የሴትዮዋ ትክክለኛ ችግር መታየት መጠናት አለበት። ሌላ አማራጭ እውነት የላትም ወይ? እነዚህ እነዚህ ሁሉ መታየት አለባቸው።
መርሐባ። ቤተሰቦቿ እንዳላችሁኝ ወንድሟም አላት፣ አባትም አላት፣ ሁሉም አሉ።
አይ እሷ ትዳሯን ተያዝ፣ ትዳሯን ተያዝ፣ ትዳሯን ተያዝ። እናቷ በወንዶቹ ቤተሰቦች ነው ግዴታ ያለባቸው።
እኔ አሁን ጥያቄ የሆነብኝ መሬት ገዝቶ አውፍን መሬት ሽቶ ላከኝ። ከዛ መሬት የገዛበት አውፍን የሸጠበት ብር ከፍዬዋለሁ። እኔ ፈትዋ ጠይቄ በብርሽ አያገባውም ተብያለሁ ስትለኝ አላሁ አለም እኔ በፈትዋ ጊዜ ትምህርት አለኝ እኔ እጠይቅልሻለሁ ነው ያልኳት። ይሄ ብቻ ነው እኔ ግራ ያስጋባኝ። እንደፈለግሽ ማለት ትችያለሽ ተብያለሁ አለች እሷ።
የድሮ ገንዘቧ ነው።
ላ እሱ ልጁ እዚህ ከመጣች በኋላ ሰርታ ከፍለዋለች። እዛ እዚህ የመጣችበት ብር ማለት ነው። ከዛ የፈለኩት ማድረግ ትችያለሽ።